በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የቤተ ክርስቲያን ጌጧ ፈርጧ የሆናችሁ ምእመናን ወምእመናት ሁላችሁም የእግዚአብሔር ቤተሰቦች በአገር ውስጥና በውጭ ሀገር ያላችሁ የቀሲስ ሄኖክ ቲዩብ ቤተሰቦች፣ ተማሪዎች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። የዘመናት ጌታ የፍጥረታት ሁሉ ባለቤት የሆነው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እመቤታችን ወላዲት አምላክ የአማኑኤል እናት ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ለዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ ቡዳ ምንድነው፣ መፍትሄውስ የሚለውን በደንብ እንመለከታለን። በቡዳ ስንበላ የምናሳየው ምልክት ምንድን ነው? እንዲሁም ደግሞ ከዚህ መንፈስ ለመላቀቅ ምን ማድረግ አለብን የሚለውን በሰፊው እንማራለን። እግዚአብሔር አምላካችን ቀሪውን ሰዓት ይባርክልን። ለእኔ ለምናገረው ባሪያው የምናገርበትን አንደበት ለእናንተም ደግሞ የምትሰሙበትን እዝነ ልቡና እግዚአብሔር አምላካችን ያድለን። አሜን። በሀገራችን ብሎም በዓለማችን እጅግ በጣም በከፍተኛ ሁኔታ ጎጂ መንፈስ ከሚባሉት አንደኛው የቡዳ መንፈስ ነው። ስሙ ቀላል ሊመስል ይችላል። ነገር ግን እጅግ በጣም ከባድ የሆነ መንፈስ ነው የቡዳ መንፈስ። የቡዳ መንፈስ በሀገራችን አይነ ወርቅ እየተባለ ስሙ ቡዳም አይነ ወርቅም እየተባለ ይጠራል እና ይህ መንፈስ ለረጅም ዘመን ለሰው ልጅ ከተፈጠረ ጀምሮ የሰው ልጅን ሲጎዳ የነበረ መንፈስ ነው። ለመሆኑ ቡዳ ምንድን ነው የሚለውን ስንመለከት በዚህ በትንቢተ ኢሳይያስ በምዕራፍ 13 ቁጥር 18 ላይ እንደዚህ ይላል፣ ፍላጾቻቸውም ጎበዞችን ይጨፈጭፋሉ፣ የማኅፀንንም ፍሬ አይምሩም፣ ዓይኖቻቸውም ለሕፃናት አይራሩም ይላል። እንግዲህ ነቢዩ ኢሳይያስ እንግዲህ ዓይኖቻቸውም ለሕፃናት አይራሩም አይራሩም ሲል እንግዲህ ምን ያህል ቡዳ ከሕፃንነት ጀምሮ እንደሚበላና እንደሚቆራኝ የሚያሳይ ነው ማለት ነው። ከዓይን ላይ የሚነሳ የቡዳ መንፈስ ሰዎችን የተለማመደ ለዘመናት ከሰው ልጆች ጠባይ ጋር ተመሳስሎ የኖረና ዘሩ ያደረገ አይነቱ ይለያይ እንጂ ሰውን በከፍተኛ ደረጃ የማጥቃት ልምድ ያካበተ በሰው ልጆች ታሪክ የሰው ልጆች ታሪክ ውስጥ በደንብ ልምዱን ያካበተ የቱጋና መቼ እንደሚይዝ እንደሚያጠቃ የሚያውቅ መረጃው ስለ ሁሉም ሰዎች መረጃ ያለው መንፈስ ነው የቡዳ መንፈስ። ትልቁ ነገር ምንድነው ማወቅ ያለብን ነገር የሚያጠቃን በምን ሁኔታ ነው የምንለውን አናውቅበትም። ለምሳሌ ሕፃን ሆነን በልቶን ሊሆን ይችላል። ለምሳሌ ሕፃን ሆነን አብሮ ከማህፀን የሚወለድ አለ የዛር ቡዳ። ዛር ቡዳ ማለት ይሄ ከቤተሰብ የሚዋረስ ነው። ከተወለድን በኋላ ደግሞ ከሰዎች ሆኖ የሚይዘን መንፈስ አለ፣ የቡዳ መንፈስ አለ። ስለዚህ አድገንም ቢሆን ወጣትም ብንሆን አዛውንትም ብንሆን የሚገባበት ብዙ አይነት የመግቢያ መንገዶች አሉት ማለት ነው። የቡዳ መንፈስ የመግቢያ መንገዶችን ስንመለከት አንደኛ ከቤተሰብ የሚወረስ የዛር ቡዳ ሲሆን ይሄም የቡዳ መንፈስ ከእናት፣ ከአባት፣ ከቅድመ አያት፣ ከአያት፣ ከቅምቅም አያት የሚመጣ ነው የዛር ቡዳ ማለት ነው። እና ከዛ ሲወርድ ሲዋረድ የመጣ የዛር ቡዳ ሲሆን በመዋለድ ደምና አጥንትን ተዋህዶ እየተወራረሰ እንደ ልክፍት በመሆን የሚይዝ ነው ማለት ነው። ይሄ የዛር ቡዳ። ሌላው ደግሞ በሌሎች ላይ የሚያርፍ መንፈስ ሲሆን ይሄ ከመነሻው ከውጪ ወደ ውስጥ በአይን አማካኝነት ወደ ሌሎች የሚሄድና በሌሎች የሚያርፍ መንፈስ ነው ማለት ነው። ምን ማለት ነው? ከውጪ ከሌሎች ሰዎች ላይ በመሆን የሚያጠቃን ነው ማለት ነው። የሚያጠቃን ነው። አንደኛ የዛር ቡዳ የያዛቸው ሰዎች ራሳቸው ሲያድጉ ሌላውን መብላት ይጀምራሉ። ሌላውን መብላት ይጀምራሉ። ያ ደግሞ የተበላው ሰው ከ7 ዓመት በኋላ ቡዳው ውስጡ በደንብ ያንሰራራና ሰራዊቱን ሰብስቦ ከ7 ዓመት በኋላ ያ ሰውዬ ድጋሚ ሌላውን መብላት ይጀምራል ማለት ነው። ይሄ የቡዳ መንፈስ ተሸጋጋሪ በጣም የሚያጠቃ በመሆኑ ሁሉም ሰው በቡዳ መንፈስ ተይዟል ማለት ነው። የቡዳ መንፈስ አለበት ማለት ነው። ስለዚህ ይሄ በጣም የመንፈሱን ለየት የሚያደርገው ጸባይ ይሄ ነው ማለት ነው። ከአይነ ጥላ ጋር ተመሳሳይ የሆነ ባህሪ ያለው ነገር ግን ከአይነ ጥላ ለየት የሚያደርገው ይሄ የቡዳ መንፈስ ተሸጋጋሪ፣ በፍጥነት የሚሸጋገር መንፈስ ነው ማለት ነው። ስለዚህ አብዛኛው ሰው በቡዳ መንፈስ የተበላ ወይም የተያዘ ነው ማለት ነው። ስለዚህ አይን ላይ የቡዳ መንፈስ አይን ላይ በመቀመጥ ከአይን ላይ በመነሳት ሌሎችን የሚያጠቃ በጣም ክፉ መንፈስ ነው ማለት ነው። ስለዚህ ይሄ በጣም ከፍተኛ የሆነ ጥቃት ነው ማለት ነው። ሌላው የቡዳ መንፈስ የሚያጠቃበት መንገድ ምንድነው ስንል አንደኛ የራስ አንድ የግለሰቡን ወይም የኛን ህይወት እየተከታተለ የሚበላ፣ የሚያደናቅፍ፣ ገንዘባችንን፣ ጊዜያችንን፣ በአጠቃላይ በረከታችንን ሁሉ እየበላ እድሜ ልካችንን እንደባዘንን፣ እንደደከመንና እንደባከንን እንድንኖር ያደርገናል። ሌላው እድልን የሚበላ ነው። እድል የሚበላ በጣም ክፉ መንፈስ ነው። ጠማማ መንፈስ ነው። ከሟርተኛ፣ ከጠማማ፣ ጠባዩን ከሚያበላሽ ሰው ጋር፣ ከተበላሸ ሰው ጋር የሚያገናኝ መንፈስ ነው። እኛ መልካም ሆነን ጓደኞቻችን ከመጥፎ ሰዎች ጋር እንድንገናኝ ያደርጋል። እንዲሁም ደግሞ በጣም ምቀኛ የሆነ መንፈስ ነው። በጣም ምቀኛ የሆነ መንፈስ፣ በጣም ምቀኛ የሆነ መንፈስ ነው። ለምሳሌ ዛሬ ደስ ብሎን ከዋለ በንጋታው እንታመማለን። ጥሩ ልብስ ለብሰን፣ አንዳንድ ሰው አለ፣ ለምሳሌ ቆንጆ በቃ ልብስ ለብሶ ከወጣ ታሞ ይመለሳል። አብዛኛውን ጊዜ ከቤታቸው የማይወጡ ሰዎች አሉ። በዚህ አይነት ችግር በቃ ጥሩ ልብስ ከለበሱ ይታመማሉ። ወይንም ፀጉሯ በደንብ ተሰርታ ከወጣች ትታመማለች። እንዲህ አይነት ደግሞ የምቀኛ ቡዳ አለ። ይሄ ምንድነው? ግለሰቧ ወይንም ግለሰቡ መጀመሪያ ቡዳው የበላው በልብሱ ስለሆነ ያንን ስለማይለቅ ጥሩ ልብስ ሲለብስ ይታመማል ማለት ነው። ትልቁ ነገር የምቀኝነቱ ብቻ ሳይሆን በሌሎች ሰዎች ፊት እንድንዋረድ፣ ዝቅ እንድንል የሚያደርግ መንፈስ ነው ማለት ነው። ሌላው ጤናን የሚያውክ አዚም የሚሆን መንፈስ ነው። በቃ አዚም የሚሆን መንፈስ ነው። ዋናው በጣም የሚገርማችሁ ነገር ምንድነው? የእግዚአብሔር ልጆች እዚህ ጋር ማወቅ ያለባችሁ አንድ ሰው የቡዳ መንፈስ ከገባበት ሁሉም አጋንንቶች የተለያየ ጸባይ፣ የሰው ልጅ ጸባይ እንደሚለያይ ሁሉ የመንፈሶችም ጸባይ ይለያያል። ስለዚህ አንዳንድ ቡዳ ጤና ሳይነካ እንዲሁ እድልን ብቻ በማበላሸት እድል እየበላ የሚኖር አለ። እንዲሁም ደግሞ በመተት የሚላክ የቡዳ መንፈስ አለ። መተት ሆኖ ራሱ ቡዳ ሆኖ ቡዳ የሆነ መንፈስ አለ። ስለዚህ በጣም በጣም የማጥቃት ስልቱ በጣም ረቂቅ ረቂቅ የሆነ መንፈስ ነው ማለት ነው። ስለዚህ ይሄ በጣም አስቸጋሪ ነገር የሚሆነውም ሌላው እናት ልጇን ትበሏለች። እናት በቡዳ መንፈስ ልጇን ትበላለች። ቡዳ ዛር ካለባት ልጇን ይበላል ማለት ነው። ቡዳው መብላት ማለት እንዲሁ ማኘክ፣ በጥርስ ማኘክ ሳይሆን መንፈሱ ትኩር ብሎ ሲያይ መንፈሱ ከዓይን ላይ ይነሳና እዛ ሕፃን ልጅ ላይ ይገባል ማለት ነው። ስለዚህ በልጅነታችን ብዙ የተበላንበት ጊዜ በጣም በጣም ሰፊ ነው ማለት ነው። ሰፊ ነው ማለት ነው። ስለዚህ ለምጽና የቡዳ መንፈስ ያለባት ሴት መንፈሱ ያንን ለምጽ የፈጠረባት ችሎታና ኃይል ያወቀና የተረዳ ስለሆነ ሌላ ሰው ላይ ሄዶ በሚያርፍበት ጊዜ ለምጹን እዚያ ሰው ላይ ያሳያል ማለት ነው። የለምጽ ቡዳ ከሆነ ሌላ ሰው ላይ ሲሄድ ለምጽ ያደርጋል ማለት ነው። የአይን በሽታ የሆነ የአይን ቡዳ ከሆነ ደግሞ እዛ ሰው ላይ ሲሄድም የአይን ቡዳ አይኑን ያሳምመዋል ማለት ነው። ብዙ ጊዜ እዚህ ጋር ለምሳሌ አንድ ሰው እጁን የሚታመም ከሆነ፣ በመተት እጁን ከታመመ ወይም ለምሳሌ በቡዳ ከታመመ መተት ሲገባበት የሚቀጥለው በሽታ ያን እጁን ነው ማለት ነው። ያ መንፈስ ውስጥ ያለው የቡዳ መንፈስ ለመተቱ ስለሚያሳየው የሚቀጥለው የእጁን በሽታ ነው ማለት ነው። ስለዚህ ያ መተት ከእጅ ቡዳውን ቢለቅም ያንን እጅ ሌላ መንፈስ ሲገባ የሚያውቀው ያንን በሽታ ስለሆነ በዛው በሽታ ይቀጥላል ማለት ነው። በዛው በሽታ ይቀጥላል ማለት ነው። ስለዚህ በጣም መረጃ በመስጠትም፣ ሌላ መንፈሶች መረጃ በመስጠትም በጣም የታወቀ መንፈስ ነው ማለት ነው። ሌላው ደግሞ የቡዳ መንፈስ ያለ ዕድሜያችን እንድናረጅ ግርጅፍ ያደርጋል ማለት ነው። ግርጅፍ ያደርጋል ማለት ነው። ሌላው ሴቶች እንዳያገቡ በህመም በስቃይ ዘመናቸው እንዲሄድ ያደርጋል ማለት ነው። ዘመናቸው እንዲሄድ ያደርጋል ማለት ነው። ብዙ ጊዜ የዛር ቡዳ ያለባቸው ሰዎች በቃ እንዲሁ ሰዎችን እንደሚበሉ ስለሚያውቁ የሚደሰቱ ሰዎች አሉ። መንገድ ከተማ ውስጥ በመውጣት ብዙ ሰዎች በልተው የሚመለሱ ሰዎች አሉ። ስጋ ቤት ሄደው ስጋ እያዩ ስጋውን በቁሙ እንዲተላ ያደርጉታል። እንደነዚህ አይነት የዛር ቡዳ ያለባቸው ራሳቸው እነዚህ ሰዎች ባህሪያቸው የሰው ሳይሆን በቃ የቡዳ ዘር ያለባቸው፣ ራሳቸው ወደ ሙሉ ለሙሉ ወደ ቡዳነት የተለወጡ ሰዎች አሉ። የቡዳ ዘሮች አሉ። እነዚህ የቡዳ ዘሮች አይናቸውን በጣም ኩል ይኳላሉ። ካለ ኩል በጭራሽ አይንቀሳቀሱም፣ አይኖሩም። ምክንያቱም በቃ ግብሩ የቡዳው ግብር ኩል ስለሆነ ኩል በመቀባት ነው የሚያሳልፉት። ብዙ ጊዜ ኩል ይቀባሉ። እንዲሁም ደግሞ በጣም ዊግ ያበዛሉ። ዊግ ያበዛሉ። ሴቶች ዊግ ያበዛሉ። ወንዶችም ደግሞ ኩል ባይቀቡም አይናቸው የተኳለ ይመስላል። አይናቸው በጣም የተኳለ ይመስላል። ስለዚህ ይሄ የቡዳ ዘር ያለባቸው ሰዎች እንደዚህ አይነት ጸባይ ያላቸው ማለት ነው። ሰዎች ጋር በመሄድ አንድን ሰው ሲበሉት ቀጥታ ወደ ቤቱ በመሄድ ያ ሰው ይታመማል ማለት ነው። ይታመማል ማለት ነው። ለአንድ ቀንም ቢሆን ታሞ ከዛ ተሽሎት ይንቀሳቀሳል። ነገር ግን መንፈሱ ስለመታው አንዴ ይገባል፣ አይወጣም። ግን ምልክት ያሳያል። ለምሳሌ መንገድ ላይ በቃ ጥሩ ልብስ ለብሰን ሄደን ታመን ቤታችን ከተመለስን የቡዳ መንፈስ እንዳየን ማወቅ አለብን ማለት ነው። ስለዚህ ይህን ምን ማድረግ አለብን የሚለው በመፍትሄው ላይ እንነጋገራለን። በመፍትሄው ላይ እንነጋገራለን። ስለዚህ በጣም ከባድ የሆነ መንፈስ ነው ማለት ነው። ሰውየውን የበላው መንፈስ እጅግ በጣም ጅል ከሆነ በቡዳ የተበላው ሰው ደግሞ የቀድሞ የራሱ ባህሪ ይጠፋና ፍጹም ጅልና አዚም የተጫነው ይሆናል። ልክ በቡዳ ስንበላ የመጀመሪያው ተበልተን ለምሳሌ በመጀመሪያው ቀን ከገባን ወደ ቤታችን ወይም ከዛ በኋላም ካለን ግራ መጋባት፣ ተስፋ መቁረጥ፣ መናደድ፣ በህይወትና በኑሮ ውስጥ አዚም መሆን፣ መቅበጥበጥ፣ አለመመቸት፣ ሰዎች እንዲያስጠሉን ያደርጋል። ይሄ የቡዳው መንፈስ በጣም አይነተኛ የሆነ በጣም ችግር ነው ማለት ነው። በጣም የሆነ ከባድ የሆነ ችግር ነው። የውርስ መንፈስ ነው። ስለዚህ ይሄ ትልቁን ነገር ማወቅ ያለብን ይሄ መንፈስ በጣም ከባድ እንደሆነ በጣም ማወቅ አለብን ማለት ነው። ሌላው የተፈጥሮ ቡዳ ማለት 100% ከአጋንንቱ ጋር የተወራረሰ ማለት ነው። የተፈጥሮ ቡዳ ይሄ አይለቅም። እነዚህም ከመናፍስቱ ጋር ለረጅም ዘመናት ቤተሰብ ሆኖ የኖሩና የተጋቡ፣ ጸሎትና ቤተክርስቲያን የማይስማማቸው፣ በአንጻሩ ደግሞ የመናፍስቱ ኑሮ ብቻ የሚመቻቸው ከዲያብሎስ ጋር የተቆራኙ ሟርተኞች፣ ጠንቋዮች፣ አስማተኞች፣ ጥላ ወጊ፣ አንደርቢ የመሳሰሉትን ክፉ መናፍስቶች የሚያገለግሉ እንደ ጠንቋይ፣ ደብተራ የሚሆኑ ሰዎች አሉ። እነዚህ የቡዳ መንፈስ የተቆራኛቸው ሰዎች ናቸው። ዘረ ቡዳ የሚባሉ ሰዎች ማለት ነው። ሙሉ ለሙሉ እነዚህ ሰዎች እንደውም አዲስ አበባ የተለያየ ክልል አካባቢ የቡዳ ሰፈር የሚባል አለ እና የቡዳ ሰፈር የሚባለው ምንድነው? ለምሳሌ እነዛ በዚህ የዚህ ዘር የቡዳው ዘር የሆኑ ሰዎች አንድ ላይ በመሰባሰብ አንድ ቦታ ተከማችተው ይኖራሉ ማለት አንድ ቦታ ተከማችተው ይኖራሉ። ለምን? በቃ ከነሱ ውጪ ሌላም ዘር እንዳይገናኛቸው ራሳቸው እንትን እያሉ እየተዋለዱ ይሰፋሉ ማለት ነው። አሁን ግን ነገሮች ተደባልቀው የሰው ልጅና የቡዳ ዘር አንድ ላይ ተደባልቆ በጣም የሚወለዱ ልጆችም በሰውነት ቅርጻቸው የተበላሹ ወይንም ልጆች ደህና ልጆችም ከወለዱ ጸባያቸው የተበላሸ፣ ዘመናቸው የተበላሸ፣ ኑሯቸው የቆረቆሰ ይሆናል። እንደዚህ አይነት ነገሮች የቡዳው መንፈስ የሚያደርገው ነው። ሌላው የቡዳ ዘሮች አንድ አይነት ስራ በመስራት ይታወቃሉ። ለምሳሌ ሸክላ ከሆነ በዛው በሸክላ ስራ ይንቀሳቀሳሉ ማለት ነው። ስለዚህ እንዲህ አይነት አካባቢዎችም አሉ። እንዲሁም ደግሞ ከዚህ ተበታትነው በዓለም ተንሰራፍተው የተለያዩ ሰዎችን በማጥቃት የሚኖሩ ሰዎች አሉ። ማጥቃት ሲባል ከዓይን ይነሳና ሌሎች ሰዎች ጋር ይገባል ማለት ነው። ስለዚህ እንዲህ አይነት ነገር አለ። ዓለም አቀፍ የሆነ የፈረንጅ ደግሞ ቡዳ የሚባል አለ፣ የሀበሻ ቡዳ የሚባል አለ። የሀበሻ ቡዳ በጣም ምቀኛና በኢኮኖሚም በትምህርትም እንዳናድግ የሚያደርግ ወደታች የሚያወርድ መንፈስ ነው። እዛው ጋር የሚያቆም መንፈስ ነው። የፈረንጅ ቡዳ የሚባለው ግን በጣም በስልጣኔ ከፍ በማለት ሰዎች በስልጣኔ ከፍ ብለው እግዚአብሔርን እንዲፈሩ፣ እግዚአብሔርን እንዳያውቁት ያደርጋል። ፈሪሃ እግዚአብሔር በውስጣቸው እንዳይኖር ያደርጋል። ስልጣኔ እየመሰላቸው ያሰይጣናቸዋል ማለት ነው። ስልጣኔ ሳይሆን መሰይጠን ውስጥ እንዲገቡ ያደርጋቸዋል ማለት ነው። ይህ ፈረንጅ ቡዳ በምን ይገባል? በተለይ ደግሞ በአሁን ዘመን ባሉ ህፃናት ላይ የህፃናት ፊልም በማለት ወይም በፊልሞች የፈረንጅ ቡዳ ሀገራችን ላይ በጣም ተንሰራፍቶ ይገኛል ማለት ነው። ለምሳሌ horror ፊልሞች፣ አስፈሪም ፊልሞች፣ የአሻንጉሊት አስፈሪ ፊልሞች አሉ፣ የጭራቅ ፊልሞች። ይሄ የፈረንጅ ቡዳ የሚገባበት ነው። እንዲሁም የፈረንጅ ቡዳ በተለያየ ነገሮች በተለይ እኛ ብዙ ጊዜ እዚህ ውስጥ ኢትዮጵያ ውስጥ ያለን ወደ ውጭ ስለማንሄድ ወይንም ውጭ ሀገር ያልሄድን ሰዎች በፊልሞቻቸው በዘፈኖቻቸው አማካኝነት ትውልዱን ይዘውታል ማለት ነው። ይሄ የፈረንጅ ቡዳ ነው እና ሲገባ ምንድነው ስልጣኔ ውስጥ ስልጣኔ ነው እያለ የእግዚአብሔርን ሕግ እንድንቃወም የሚያደርግ መንፈስ ነው። የግብረ ሰዶም መንፈስ ለምሳሌ ግብረ ሰዶም አንድ ግብረ ሰዶማዊ ሰው ሌላውን ሰው ሲያየው ያ የሚታየው ሰው የቡዳ የግብረ ሰዶም ውስጥ ያለው ቡዳ ይገባና ከዛ በኋላ ያ ግለሰብ ምን እንዲያውጠነጥን ያደርጋል? ግብረ ሰዶምን እንዲያውጠነጥን ያደርጋል ማለት ነው። ስለዚህ ሁሉም ሰው በቡዳ መንፈስ የተያዘ ነው ማለት ነው። ስለዚህ ማንኛውም ሰው መንፈስ ሲወጣለት የቡዳ መንፈስ እንደሚወጣለት ምንም ጥያቄ የለውም ማለት ነው። ስለዚህ ይሄ የቡዳ መንፈስ በጣም አስቸጋሪ የሆነ ጠባይ ነው ማለት ነው። ሌላው የቡዳ መንፈስ እንዳለብን በምን እናውቃለን ስንል የቡዳ መንፈስ እንዳለብን የምናውቀው ለምሳሌ ሴቶች ጸጉራችሁ በአንድ ጊዜ ይመነምናል። ጸጉራችሁ በአንድ ጊዜ ካለቀ የቡዳ መንፈስ ጸጉራችሁን እንደበላው ማወቅ አለባችሁ። ጸጉራችሁ ፎሮፎር ከበዛበት፣ በየጊዜው ፎሮፎር ከበዛበት የቡዳ መንፈስ ጸጉራችሁ እንደበላው ማወቅ አለባችሁ። ሌላው ደግሞ ፊታቸው ይሄ ብጉር የሚሆኑ ሰዎች፣ በቃ ፊታቸው ሙሉ ለሙሉ እየተበላሸ የሚሄድ ሰዎች አሉ። ይሄ ፊታቸው በቡዳ ሲበላ ነው። ለምጽ ቡዳ ነው። የለምጽ በሽታም ራሱ ቡዳ ነው። ይሄ ማወቅ ያስፈልጋል። የአይን መንሸዋረር ቡዳ ነው። ይህንን የቆዳ ማሳከክ፣ የማይለቅ የቆዳ እከክ የቆዳችን የቡዳ መንፈስ ሲበላው ነው። እንዲሁም ደግሞ በጣም በቃ ለምሳሌ አንዳንድ ሰዎች ደስታቸውን የሚፈሩ ሰዎች አሉ። በጣም ዛሬ በቃ ተደስቼ እውላለሁ ካሉ ቀድሞ ይታመማሉ፣ ወይንም ተደስተው ከዋሉ ታመው በንጋታው ይውላሉ። እንደዚህ የሚሆን ጥሩ ልብስ ስትለብሱ የምትታመሙ ሰዎች በጣም በከፍተኛ በዛር ቡዳ እንደተበላችሁ፣ ይሄ ምቀኛው መንፈስ እንደያዛችሁ ማወቅ አለባችሁ ማለት ነው። ስለዚህ ይሄ የቡዳ መንፈስ ትልቁ አይነተኛው ባህሪ ነው ማለት ነው። በተለይ የቡዳ መንፈስ ልጆቻችንን ወደ ትምህርት ቤት ስንልክ መልካቸው ጥሩ ከሆነ በየጊዜው የቡዳ መንፈስ ይገባባቸዋል። ከአስተማሪዎች እየተነሳ ልጆችን ያጠቃል። ሲመጡ የመጀመሪያ ቤት ሲገቡ ጸባያቸው ይቀየራል። ስለዚህ ቶሎ ብለን እኛም ከቅዱስ ቁርባን ልጆቻችን መለየት አያስፈልግም ማለት ነው። ዘወትር ከቤታችን ስንወጣ ቅባ ቅዱስ ልጆቻችን እየቀባን ማውጣት ያስፈልጋል ማለት ነው። ስለዚህ ይሄ ማድረግ ያስፈልጋል። ይሄ የቡዳው መንፈስ ጥቃቱና ሁኔታው ነው። መፍትሄው ምንድነው ስንል የቡዳ መንፈስ ዓይንን ነው የሚይዘው፣ ዓይንን ነው የሚጋርደው፣ ዓይንን ነው የሚጋርደው። ዓይንን ነው የሚጋርደው ማለት ምንድነው? መልካም ነገር እንዳናገኝ፣ መልካም ሁኔታዎች እንዳይገጥመን ነው የሚያደርገው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር የመጣው እንደዚህ አይነት የዲያብሎስ አሰራሮችን ለመስበር ነው። በማቴዎስ ወንጌል በምዕራፍ 9 ቁጥር 30 ላይ ዓይኖቻቸውም ተከፈቱ ይላል። ሁለት ዕውሮች የዳዊት ልጅ ሆይ ማረን፣ የዳዊት ልጅ ሆይ ይቅር በለን ብለው ወደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲቀርቡ ጌታችን ኢየሱስ ክርስቶስም ምን ላድርግላቸው ሲል ዓይኖቻችን እንዲበራ እንፈልጋለን ሲል እንደ እምነታችሁ ይሁን ብሎ ዓይኖቻቸውን ዳሰሰላቸው ይላል። በዚህን ጊዜ ዓይኖቻቸው ተከፈቱ ይላል። ዓይኖቻቸው ተከፈቱ። ስለዚህ የእግዚአብሔር ልጆች የመጀመሪያው ከቡዳ መንፈስ ለመላቀቅ መፍትሄው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ እንዲዳስሰን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓይኖቻችንን እንዲዳስሰው፣ ሕይወታችንን እንዲዳስሰው ወደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልንቀርብ ያስፈልጋል ማለት ነው። ልንጸልይ ያስፈልጋል። ዘወትር የአምልኮ ሕይወቱ ያስፈልጋል ማለት ነው። የስግደት ሕይወቱ ያስፈልጋል። የንስሐ ሕይወት ያስፈልጋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚዳስሰን በቅዱስ ሥጋውና በክቡር ደሙ ነው። ስለዚህ ቅዱስ ሥጋውና ክቡር ደሙን ልንወስድ ያስፈልጋል ማለት ነው። ቅዱስ ሥጋውና ክቡር ደሙን ስንወስድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይዳስሰናል፣ ዓይኖቻችንን ይከፍትልናል ማለት ነው። አዚም የሆነብንን መንፈስ ያስወግድልናል ማለት ነው። አሁን እኮ በአዚም ተይዘን ነው ሕይወታችን እየማቀቀ ያለው። ሰው የሚናገረውን አያውቅም፣ የሚያስበውን አያውቅም፣ የሚራመድበትን አያውቅም፣ እንዴት ምን እንደሚሰራ አያውቅም። ሁሉም ሰው በአዚም መንፈስ ተይዟል። የአዚም መንፈስ ደግሞ ምንድነው? ቡዳ ነው። ኢትዮጵያ ሀገራችን እንደዚህ አይነት ችግር ውስጥ የገባችው በቡዳ መንፈስ ትልቁን ድርሻ የሚይዝ መንፈስ ነው። ትልቁን ችግር ይይዛል። ስለዚህ ይህን የቡዳ መንፈስ ለመላቀቅ ወደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጸሎት፣ በጾም፣ በስግደት፣ በንስሐ፣ በቅዱስ ቁርባን ልንቀርብና አቤቱ ጌታ ሆይ አይኖቻችንን ክፈትልን፣ አቤቱ ዳሰን ልንለው ያስፈልጋል ማለት ነው። ሌላው የመቁጠሪያ ነው። መቁጠሪያ ትልቁ ነገር ታመን ስንገባ በመቁጠሪያ እየቀጠቀጥን ራሳችንን ከቡዳ መንፈስ ልናላቀቅ ያስፈልጋል ማለት ነው። ዘወትር ስንወጣ ከቤታችን ቅባ ቅዱስ ጠዋት ጠዋት ከጸሎት በኋላ እየተቀባን መውጣት ያስፈልጋል ማለት ነው። ሴቶች በቡዳ መንፈስ እንዳትያዙ ዊግ፣ ኩል፣ የተለያዩ ሜካፖችን ማቆም ነው። ምክንያቱም ይሄኛውን በማድረግ ራሱ የቡዳ መንፈስ ይስባል፣ ወደ ሰውነታችሁ ውስጥ እንዲገባ ያደርጋል ማለት ነው። የተገላለጠ ልብስ ማቆም በወንዶችም በሴቶችም ማለት ነው። ስለዚህ ይህም በማድረግ አኗኗራችን፣ አካሄዳችን ከማን ጋር እንደሆነ መለየት ያስፈልጋል ማለት ነው። መለየት ያስፈልጋል። ከማን ጋር እንደምንውል፣ ከማን ጋር እንደምንኖር መለየት ያስፈልጋል። ስለዚህ ይህም በማድረግ በመቁጠሪያ በመቀጥቀጥ የቡዳው መንፈስ ከውስጣችን እንዲወጣ መታገልና ይህም መንፈስ ማሸነፍ ያስፈልጋል ማለት ነው። ስለዚህ እነዚህም በማድረግ ከቡዳ መንፈስ እንድንላቀቅ እግዚአብሔር አምላካችን ይርዳን። በቀጣይ ለጥያቄዎቻችሁ መልስ ክፍል 8 እንቀጥላለን። ለጥያቄዎቻችሁ መልስ ክፍል 8፣ በእርግጥ ለጥያቄዎቻችሁ መልስ ክፍል 8 ከሱ በፊት ግን አንድ ማየት ያለብን በጣም ትልቅ የሆነ ርዕስ ወይንም ትምህርት ጉዳይ እንነጋገራለን። ይሄ በጣም ወሳኝ የሆነውን ትምህርት በቀጣይ የምንነጋገርበት ነው። ይሄ ችላ እየተባለ ሀገራችንም ሕዝባችንም እያለቀበት ያለ ጉዳይ በደንብ በሰፊው እንነጋገርበታለን። ከዛ በኋላ ለጥያቄዎቻችሁ መልስ ረጅም ጊዜ በፕሮግራም መደራረብ የተነሳ ልናካሄድ አልቻልንም። ለጥያቄዎቻችሁ መልስ ክፍል 8 እንመለከታለን። ያላችሁ ማንኛውንም ጥያቄ በ community ላይ መጠየቅ ትችላላችሁ። ዛሬ በ comment አስቀምጡ ጥያቄዎቻችሁን፣ እመልስላችኋለሁ ማለት ነው። የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።